ማዳሜ የሳይንስ አስተማሪ ነኝ አለችኝ። እኔ ታዲያ ለምን ገረመኝ? ቪዲዮውን እስከ መጨረሻው ተከታተሉት ማለት ነው። ቤተሰብ ያልሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ ለምታበረታቱኝ እጅግ በጣም አመሰግናለሁኝ። ቤተሰብ ሁኑ። ቪዲዮውን እስከ መጨረሻው አዳምጡት ማለት ነው። ማዳሜ የሳይንስ አስተማሪ ነኝ ስትለኝ እኔ ለምን ገረመኝ? ተከታተሉኝ። ሰላም ለእናንተ ይሁን። ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር፣ አንድነትን ያብዛላችሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። በመጀመሪያ ሳይንስ ለእናንተ ምንድን ነው? ምንድን ነው የሚያስተምረው ሳይንስ? ሳይንስ ስንል ሳይንስ ምንድን ነው? ሲቀጥል ደግሞ ሳይንስ ሲባል በአረብኛም ለካ ሳይንስ ነው የሚባለው ወይስ በእንግሊዘኛ? ከየት አመጣችሁ ቃሉ ማለት ነው። እኔ የሳይንስ አስተማሪ ነኝ አለችኝ። ሳይንስ ማለት በአረብኛም ሳይንስ ነው ማለት ነው የሚባለው ወይስ በእንግሊዘኛ ይሆናል? ሳይንስ ወይ ሳይንስ በእንግሊዘኛም ሳይንስ ነው? እስቲ ይህንንም አብራሩልኝ ማለት ነው። የምሬ ነው። ግን በነገራችን ላይ ሴትዮዬ ማዳሜ ማለት ነው የሳይንስ አስተማሪ ነኝ አለችኝ። ግን እሷ የሳይንስ አስተማሪ ነኝ ስትለኝ እኔ ለምን ገረመኝ ነው ጥያቄው። ሲቀጥል ደግሞ ሳይንስ ማለት ለእናንተ ምንድን ነው? ሳይንስ ሳይንስ መድኃኒቴ አስጠበቀኝ ጤንነቴ፣ ፊቴን ታጥቤ ቁርሴን ስበላ በህልሜ ታየኝ ሳይንስ አጠና። ብዙ አሉት ስለ ሳይንስ የሚዘመሩ፣ ያው ብዙ ብዙ አሉ። ስለዚህ ሳይንስ ለእናንተ ምንድን ነው? እኔስ ሴትዮዬ ማዳሜ የሳይንስ አስተማሪ ነኝ ስትለኝ ለምን ገረመኝ? ወደ ጥያቄው ተከታተሉኝ። በነገራችን ላይ እኔ ለረጅም ጊዜ ሌላ ቤት ሰራ ነበርና ሌላኛዋ ማዳሜ ረመዳን ላይ ስለማትኖር ግዴታ ሆነብኝ ሌላ ስራ መሄድ ማለት ነው። እና ሌላ ስራ ሲሄድ ረመዳን ወር ላይ ነው እዚህ የመጣሁት፣ ሌላ ስራ የገባሁት ማለት ነው። እና ስመጣ ምን ልበላችሁ፣ የምሬ ነው የምላችሁ። ቆይ ይሄ ቤት ተዘግቶ ነበር፣ ሌላ ቦታ ነው የነበራችሁት ነው ያልኳት። በጣም በቃ ከአቅሜ በላይ ሆኖ ራሱ ትቼ ለመሄድ በጣም እንትን ብዬ ነበር ማለት ነው። አሁንም ያው የተጨቃጨቅንበት ምክንያት ነው ከሴትዬ። እና ምን መሰላችሁ፣ ከዛ በጣም በጣም በቃ ሸቷል። በጣም በቃ እንደዚህ በዚህ ደረጃ ያላቸው ናቸው፣ ድሃ የሚባሉ አይደሉም፣ ሞልቷቸዋል ሲጀመር ማለት ነው። እና ምን ልበላችሁ ግን ያስታውቃሉ ራሱ ሲጀመር ማለት ነው። ይህ በጣም የተከበረ ምን እና ሞልቷቸው ግን ቤቱ በቃ ምንም በቃ ሲጀመር እስከነጭራሹ ሰራተኛ እኔ እንጃ መጥቶ አያውቅም። እና በጣም በቃ በጣም ቆሽሿል። ግን ግራ ገባኝ። ምንድን ነው ይሄ? በቃ እኔ እንጃ እንደመጣው እኔ ለስንት ቀን ምግብ ራሱ ለመመገብ በጣም በቃ እኔ እንጃ እነሱ በየክፍላቸው አጸዳሁት፣ ጸዳ። ስለዚህ የኔ ሴትዮ እንግዲህ ማዳሜ የሳይንስ አስተማሪ ነኝ አለችኝ። እሷና ሳይንስ ምን አገናኛቸው ነው አሁን ጥያቄው። የሳይንስ አስተማሪ እንዴ ሳይንስ እንዴት? ከዛ ልንገራችሁ እንግዲህ ከዛሬው ነገር ጋር በማያያዝ ማለት ነው። እና እንግዲህ ያው ትንሽ ዛሬ ያዝናናኝ ነገር ስለሆነ ያው ወደ እናንተ ይዤላችሁ ልምጣ ብዬ ነው። እንግዲህ በነገራችን ላይ ሳይንስ ስንል ሳይንስ በአማርኛም ሳይንስ ነው። እሺ እሷ የሳይንስ አስተማሪ ነኝ ስትለኝ በአረብኛ ሳይንስ ሳይንስ ነው የሚባለው? ኬታ እንዴት አወቀችው? እውነት የሳይንስ አስተማሪ ነኝ አስተማሪ መሆኗን አውቃለሁኝ፣ ምን እንደምታስተምር ነው እንጂ ማለት ነው። ብዙ አስተማሪዎችም ገጥመውኛል። ግን የሳይንስ አስተማሪ ነኝ ስትል ሳይንስ ለካ በአረብኛም ሳይንስ ነው የሚባለው ማለት ነው ወይስ እሷ በእንግሊዘኛ ነው ሳይንስ ያለ? ሳይንስ በእንግሊዘኛስ በአረብኛ ምንድን ነው የሚባለው? እሷ ግን ሳይንስ የሳይንስ አስተማሪ ነኝ አለችኝ። ስለዚህ ሳይንስ ስትል ደግሞ እኔ ሳይንስ ትዝ አለኝ። እንግዲህ ሳይንስ ለእናንተ ምንድን ነው ሲጀመር ማለት ነው። እና ሳይንስ እንግዲህ ጽዳት ነው የሚያስተምረው፣ ብዙ ነገር ነው የሚያስተምረው። ብዙም እንትን የሚባሉ ነገሮች አሉ ስለ ሳይንስ፣ የአካባቢ ጽዳት። የምር ውይ እኔ ትከሻዬ ነው የወለቀው እዚህ ቤት። እኔ የምር ተዘግቶ የነበረ ቤት ነው የሚመስለው፣ አላቅም ብቻ እኔ እንዴት እዚህ ያንተ ያለ እና ሆኖም ግን በቃ ፎቁ ምድሩ ሳትሉ በጣም ጸዳ። እና ዛሬ ላይ ጠዋት ላይ የለቀኩት የዝናብ ይዘንብ ነበር፣ በኃይለኛው ዝናብ ጥሏል ከማታ ጀምሮና ያንን ነገር ለቅቄው ነበር። እንዲሁም በተወሰነ መልኩ ፍር እሷ ከታች ጣራለሁ፣ እኔ ከላይ ወጥቼ እቀርጻለሁ። ከዛ ያንን ለቅቄላችሁ ነበር በተወሰነ መልኩና ልክ ስወርድ ያንተ ያለ በቃ ማድቤቱ ይሄ መጥባው እንዳለ ውሃ በውሃ፣ ግድግዳው ስታዩት ጤነኛ ነው፣ ከላይም ጤነኛ ይመስላል። እኔ የምለው ግን ቆይ ምንድን ነው ግን የዚህ ሀገር ቤት አይችልም ማለት ነው ዝናብ እንዴ? እኛ ሀገራችን እኮ የነ አሁን ምናልባት የገጠር ልጆች አሁን የገጠር ላይ የእናቶቻችን ቤት ዝም ብሎ በቃ ደሳሳ ነው፣ እንትን ነው፣ የሳር ጎጆ ነው ምና ግን አያፈስም። ስንት አመት የልጅ ልጅ ተወልዶ ያድግበታል። እና ምንድን ነው ግን አንዳንድ ማለት የሆነ በቃ ግድግዳው አምሮ በብሎኬት በምን በምን ተሰርቶ ዝናብ ሲዘንብ ሲያፈስ እናያለን። እና ምንድን ነው የምር እኔ ይገርመኛል ይሄ ነገር ማለት ነው። ብዙ ቦታዎች ማለት ነው፣ እዚህ ብቻ ሳይሆን ብዙ ቦታዎች የምገረምበት ነገር ነው። ማለት ምንድን ነው የኛ አሁን እኛ ሀገራችን ጎጆ ቤት የልጅ ልጅ ተወልዶ ያድግበታል። ግን በቃ ቤቱ ይኖራል ዝም በቃ ያውም በጭቃ ያውም ዝም ብሎ ነው የተሰራው በቃ። እና እዚህ ግን ፍንክትክትክት ብሎ ነው የምታዩት። ስንትና ስንት ወጪ ወጣበት፣ ስንትና ስንት እንትን የተንጣለለ ፎቅ ማለት ነው። እና ይገርመኛል። አሁን እንግዲህ ያው በዚህ አጋጣሚ የሚገርመኝም ነገር ልንገራችሁ ብዬ በብዙ መንገድ ይገርመኛል። ይሄ ብዙ ጊዜም ጥያቄ ነው ማለት ነው። ምንድን ነው ግን እንዲህ ስንት ደሳሳ ጎጆ እንደ ለስንት ዓመት ይኖራል ምንም ሳይሆን ሳያፈስ ምን ሳይል ያውም ሳር ብቻ ተከድኖ ይገርማል ግን እላለሁ። ይቺ ነገር እኔ በጣም ትገርመኛለች። እና አሁን እላችኋለሁ ወደ ጉዳይ ልግባና ወደ ታች ስወርድ በቃ ይሄ ሳላው በውሃ ተሞልቷል። እንዴ ምን ጉድ ነው? የምር እንትን ገባ እንደዚህ ቤት ምንድን ነው ይሄ ውሃ ሞልቶ በቦይ የሚወርድ ውሃ የለ እንዳለ ማለት ነው። እንዲህ እዚህ ቤት ምንድን ነው አያለው እንደ ከነቡ ጋር ሄጄ ምናምን ከዛ ደግሞ መጥባህ ማድ ቤት እገባለሁ እንዳለ ውሃ የፈጣሪ ያለ እንዴ ምንድን ነው ይሄ ምንድን ነው ያንተ ያለ የምር እስካሁን ድረስ እንግዲህ ውሃ እየጎተት ይኸው ምንም በቃ ምን ልበላችሁ ማለት ነው ሙልት ብሎ ከዛ ፈርሻው መነሳት አለበት። ከዛ እኔ እንጃ በቃ እንዳለ እንትኑ ደግሞ ይሄ ከየማ ነበር ውጪ ላይ ማለት ነው። የሚገርማችሁ ማለት ነው ተሰክቷል እኮ ይሄ እንትኑ አይነቃነቅም በጭራሽ ማለት ነው። ንፋሱ ያንተ ያለ ንቅል አድርጎ ወደ ውጪ ነው የጣለው ማለት ነው። በላችሁ የምሬ ነው የምላችሁ ማርያም በቃ ይሄ ንቅል አድርጎ እንትኑን ንፋሱ ማለት ነው ፈጣሪው እንዳለ ወደ ውጪ ጣለው። ከዛ በኋላ ከየማው ተጣለ ማለት ነው። ከታች ከታች መጋረጃዎቹ ነበሩ። በየማይንቀሳቀስ ከየማ እኮ ነው እንደ ቤት የተሰራ ማለት ነው። በጣም ገረመኝ። ከዛ መጋረጃዎቹን ትወስዳለች ማለት ነው። እና ወስዳ ደረጁ እንዴ እኔና ሴት እንትን ያልንበት ጉዳይ ማለት ነው ዛሬ እንዴ ከየማው ተጥሏል እንዴ ይህ ታዲያ ምን ሊያደርግ ነው? እንዳለ እኮ ትጎትተዋለህ እንዴ ምን ሊያደርግ ነው ያለ ይቀመጣል።
ልለብሰው ነዋ፣ ልለብሰው ነው። ተናዳለች ማለት ነው። ልለብሰው ነዋ ታዲያ ከየማው ተነቅላለች ማለት ነው። ከዛ በኋላ ትንሽ ቆይታ ደግሞ መጣ ብላ ማለት ነው እና በቃ አውጥተሽ ታዩ ምንም አይሰራም አለች ማለት ነው። አላስጠላኝ በራስ ባላለች አወጣሁኝ ማለት ነው። መልሼ መጋረጃው የምሬ ነው የምላችሁ። ግን በሚገርማችሁ ሁኔታ ትልቅ ከየማ ነው፣ ልክ እንደ ቤት የተሰራ ነው። በዛም ተሰክቷል፣ ብረት ነው። እንዴት እንደነቀለው ንፋሱ ማለት ነው። ነቅሎ እንደ እናቴ አራት እግሩን ይዞ ወደ ኋላ ማለት ነው በጥቅጥቅ ነው ያደረገው ማለት ነው። እና ተጣለ እንዳለ ከነቡ በሰበሰ። በእርግጥ እሱ ይደርቃል ተዋለችኝ እና እላቸዋለሁኝ። በጣም የሚያስገርም የሚያስገርም ንፋስ ነውና እንዳለ ሳላው እንዳለ ውሃ በውሃ ይሄ ግድግዳው እንዳለ እንትን በቃ እኔ እንዴት ልቅረጸው ማለት ነው። እና አልችልም ለመቅረብ ማለት ነው። ብታየው ጥሩ ነበር ግን አይሆንም ማለት ነው። ምክንያቱም ያው እዛ ስለሚኖሩ ማለት ነው። ያንተ ያለ ግን በጣም ገረመኝ። እንዴ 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 እናንተ እንዴ አጥለቅልቆታል እኮ እስካሁን ራሱ በቃ እንደዛው ነው። ምንም ዛሬ እንዲሁም ፀሐይ አይታችኋል። ዛሬ ሳውዲ ያላችሁ ፀሐይ የለ ማለት ነው። እና በጣም ደስ ይላል። ግን የሆነ ደስ የሚል ነገር አለ እና በዚህ ደረጃ እኔ እንደዚህ ብቻ በጣም የተለየ ነው። በጣም ደስ ይላል። በነገራችን ላይ ዝናቡ ግን በአንድ በኩል ደግሞ ለኔ ያው እንደዚህ አይነት ገጠመኝ ገጥሞኛል ማለት ነው። ውሃ በውሃ ሳለው እንዲህ ቦይ መስሏል እኮ ማዕድ ቤቱ መጥባው የጣውላው እንዳለ አይታይም፣ ውሃ በውሃ እና ያንተ ያለ እንዳለ ማለት ነው። እንዴ ምንድን ነው አልኳት። ለምንድን ነው እንደዚህ የሚሆነው አልኳት። በቃ የላቸውም እንዳይባል ያላቸው ናቸው፣ ግን የለም በቃ አያሰሩ እንዳለ ግድግዳው በቃ እንደ ሙከይፉ ምኑ ምኑ ጋር በቃ ውሃ በውሃ ፈሶ ማለት ነው። እንዴ ምን ጉድ ነው? ምን ጉድ ነው? እንደገናም ደግሞ እንትኑ በቃ የሆነ ሸተተ። በተለይ በዛ በኩል ያለው ወደ መክዘኑን ደግሞ ከቤቱ አጠገብ አለ። በቃ እንዳለ ምግቡ ላይ ሁላ ውሃ፣ ዱቄቱ ላይ ሁላ ውሃ በቃ ዝም ብሎ እንትን ለሚቀመጠው እና በቃ እንዳለ የምር በቃ የተጣለው ነገር ምን ልበላችሁ ማለት ነው። ግን በአንድ በኩል ደግሞ ያው እዚህ ቤት ብዙ ጥፋት እንትን ብሏል። ግን ሴት ብስጭት ጭት ብላለች ማለት ነው። አንደኛ ከይማው ጥሎበታል፣ ሌላው ደግሞ ብዙ ነገር ቤት ውስጥ በቃ እንዳለ ገብቷል እና በቃ እንዳለ ጠብ እስካሁን ልክ እንደ የምር እንደ ጠብ ጠብ ስወርድ ማለት ነው። እና ወይኔ ጌታዬ ማለት በቃ እዛ ጋር መዘፍዘፊያ ቁጭ ብሏል፣ እዚች ጋር ጠብ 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 ይላል ከላይ ማለት ነው ውሃው እንዴ። እና በጣም አስገርሞኛል ይሄ ነገር ማለት ነው። እና በነገራችን ላይ በዛ አጋጣሚ ደግሞ በቃ ሴትዬ በቃ መጽዳት አለበት ይሄ ማለት አለበት፣ ጓደኞቼ ይመጣሉ፣ አስተማሪ ናቸው፣ እኔም እነሱም እኮ የሳይንስ አስተማሪ ነን እና አለችም ማለት ነው። እና የሳይንስ አስተማሪና እሷ ምን አገናኛቸው? በነገራችን ላይ የሳይንስ አስተማሪ ነው የምትለኝ በቃ ገና ከገባው ጀምሮ ነው። እና በቃ የሳይንስ አስተማሪ እኮ ነኝ እኔ ጉራውን መንፋቷ ይሁን እኔ እንዴት ይሁን አላውቅም። እና ይሄ ነገር ደጋገመችብኝ፣ እንዴት ይሻላል? እንደገናም ደግሞ ከነገርኳችሁ ሁኔታ አንጻር እሷና ሳይንስ እንዴት ይገናኛሉ ነው። አሁን እስቲ እንዴ ኧረ የሳይንስ ያለ የሳይንስ ያለ እኔ እንጃ። እና ሳይንስ እንግዲህ ባልማረው ሳይንስ ስለምን እንደሚያስተምር ማወቅ እችላለሁ ብዬ አስባለሁ። እና ሳይንስ ለእናንተስ ምንድን ነው? እስቲ ሹክ በሉኝ። እና በጣም አስገርሞኛል እላቸዋለሁኝ። እንግዲህ ገና ደግሞ አሁን አሁን ብዬ ግን በነገራችን ላይ በቃ ልጆቹም ሁሉም ሁላችንም በቃ ወደ ጽዳት ነው የገባነው። ውሃው እንደዚህ በቀላሉ እንትን የሚል አይደለም፣ እንዳለው ወርዷል። ምን ልበላችሁ ማለት ነው። እንግዲህ ዛሬ ጣሪያው ምናምን ምናምን እየተስተካከለ ይገኛል ማለት ነው። እስቲ እና ይህን ይመስላል እላችኋለሁኝ። እና ሳይንስ ያው በሳይንስ ዙሪያ ላይ ነው የመጣሁት። በአጠቃላይ ሳይንስ ለእናንተ ምንድን ነው? የእኔ ሴትዮ እንግዲህ ማዳሜ ከመጀመሪያ ጀምራ የሳይንስ አስተማሪ ነኝ፣ የሳይንስ አስተማሪ ነኝ እኮ ሙዲር ነኝ እንትን ማለቷ የሆነ ማለት እንትን ማለቷ ጉራ መሰለኝ ብቻ ደጋገመችብኝ። ይቺ ነገር እኮ ስደጋግምብኝ እንዲሁ ወደ እናንተ እኮ ላምጣው ብዬ ነው። ሳይንስ ለእናንተ ምንድን ነው? የምር እንዴ ሳይንስ ገና ለገና የሳይንስ አስተማሪ ነኝ እያለች እንዴ! ኧረ ንገሩልኝ። እና ይሄንን ይመስላል ውድና የተከበራችሁ ተመልካቾቼ፣ ቤተሰቦቼ እና ቪዲዮውን like፣ subscribe አድርጉ፣ አበረታቱኝ ማለት ነው። ለምታበረታቱኝ ሁላችሁንም እጅግ በጣም አመሰግናለሁኝ። እስቲ በሳይንስ ሳይንስ በሚለው መዝሙር እንግዲህ ስለ ሳይንስ ካነሳው አይቀር በዛው ልሰናበታችሁ ማለት ነው። ሳይንስ ሳይንስ መድኃኒቴ አስጠበቀኝ ጤንነቴ፣ እጄን ታጥቤ ቁርሴን ስበላ በህልሜ ታየኝ ሳይንስ አጠና። ሳይንስ ሳይንስ መድኃኒቴ አስጠበቀኝ ጤንነቴ፣ እጄን ታጥቤ ቁርሴን ስበላ በህልሜ ታየኝ ሳይንስ አጠና። እንዴት ነው መዝሙር ላይ? በነገራችን ላይ ብዙ ይዣቸው የምመጣው ነገር አለ። በልጅነት ዙሪያ ላይ፣ በመዝሙር ጉዳይ ላይ እንደዚሁ ማለት ነው። ብቻ like፣ subscribe አድርጉ፣ ቤተሰብ ሁኑ። Bye bye bye። ጉድ ፈላ የምር አሁን ራሱ እየጣለ ነው። አይ በቃ ይዝነብ፣ ችግር የለውም እንግዲህ ማለት ነው። ሁለት ወዶ አይሆንማ። ምክንያቱም የምር ውሃውን ጠልቄ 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 ነው አላልቅም ብሎኝ ማለት ነው። ወይኔ ይህማ አይሆንም። ፈርሻው ሁላ በስብሷል። በምንድን ነው የሚደርቀው? ወይኔ እዚህ ቤት ኧረ የምሬ ነው።